የፌዴራል ጠቅላይ አቃቢ ሕግ የትግራይ ክልላዊ መንግስት በሰብአዊ መብት ጥሰት የእስር ትዕዛዝ የወጣባቸውን አቶ ጌታቸው አሰፋን አሳልፎ ለመስጠት ትብብር አላደረገም ብሏል። ቢቢሲ በጉዳዩ ዙሪያ የሕግ ባለሙያዎች በማነጋገር በማጣቀሻነት ተጠቅሞ በተወሰነ መልኩ ያሰፈረውን ሀሳብ ግንዛቤ ያስጨብጣል ብለን ስላመንን ወደ እናንተ በሚከተለው መልኩ ለማድረስ ወደድን። የፌዴራል ጠቅላይ አቃቢ ሕጉ አቶ ብርሃኑ ጸጋዬ የመስሪያ ቤታቸውን የ5 ወራት የስራ አፈጻጸም ለሕዝብ ተወካዮች ምክር ቤት አባላት ሰሞኑን ሪፖርት አቅርበው ነበር። ከምክር ቤቱ አባላት በሰብአዊ መብት ጥሰት ክስ የተመሰረተባቸው አቶ ጌታቸው አሰፋን ለምን ተይዘው ሕግ ፊት አልቀረቡም የሚል ጥያቄ የቀረበላቸው ጠቅላይ አቃቢ ሕጉ ግለሰቡን በተመለከተ ለሚገኙበት ክልል ጥያቄ መቅረቡን ተናግረዋል። አክለውም አቶ ጌታቸው የክልል ምክር ቤትም ሆነ የሕዝብ ተወካዮች ምክር ቤት አባል አለመሆናቸውን ገልጸው አቶ ጌታቸው በትግራይ ክልል ተሸሽገው እንደሚገኙ መረጃው አለን፣ እሳቸውን አሳልፎ እንዲሰጠን ክልሉን ብንጠይቅም ፍቃደኛ ሳይሆን ቀርቷል ብለዋል። እሳቸውን ለመያዝ ሌላ ሰው መግደል የለብንም ያሉት ጠቅላይ አቃቢ ሕጉ በሰዎች ላይ የተፈጸመው የሰብአዊ መብት ጥሰቶች ሊያሳዝነንና ሊያሳምመን ይገባል እንጂ ለግለሰቦች ከለላ መስጠት የለብንም ሲሉ አጽንኦት ሰጥተው መልእክት አስተላልፈዋል። መልእክቱም ለማን እንደሆነ ለማወቅ ጊዜ ወስዶ ማሰብም አይጠይቅም። የፌዴራል ፍርድ ቤቶች ስልጣን ለመወሰን በወጣው የፌዴራል ፍርድ ቤቶች አዋጅ ቁጥር 25 ህዝባር 1996 አንቀጽ 4.3 መሰረት የፌዴራል ፍርድ ቤቶች በሰው ልጆች መብት ላይ በሚፈጸሙ ወንጀሎች የዳኝነት ስልጣን እንዳላቸው ይደነግጋል። የሕግ ባለሙያው አቶ አዲ ደቀቦ በወንጀል የተጠረጠረው ግለሰብ ማንም ይሁን ማን ፈጽሟል ተብሎ የተጠረጠረበት ወንጀል በፌዴራል መንግስት ስልጣን ስር የሚወድቅ እስከሆነ ድረስ የፌዴራል መንግስቱ የማንንም ፍቃድ ሳይጠይቅ ወደ የትኛውም ክልል ሄዶ በወንጀል የተጠረጠረውን ግለሰብ በቁጥጥር ስር የማዋል ስልጣን አለው ይላሉ። የፌዴራል ፍርድ ቤቶች በዳኝነት ስልጣን ከሚኖረው የወንጀል አይነቶች መካከል በሰው ልጆች መብት ላይ የሚፈጸሙ ወንጀሎችን ጨምሮ በውጭ ሀገራት መንግስታት ላይ የሚፈጸሙ ወንጀሎች፣ የበረራ ደህንነት የሚመለከቱ ወንጀሎችና የመሳሰሉት በፌዴራል ፍርድ ቤቶች የሚታዩ የወንጀል አይነቶች ናቸው። አቶ አዲ እንደሚሉት አንድ ግለሰብ የፌዴራል መንግስት ሰራተኛ ሳለ ፈጽሟል ተብሎ የተጠረጠረበት ወንጀል ካለ የፌዴራል መንግስት የየትኛውም ክልል ፍቃድም ይሁን ይሁንታ ሳያስፈልገው ተጠርጣሪውን በቁጥጥር ስር አውሎ የመመርመር ስልጣን እንዳለው ያስረዳሉ። በተመሳሳይ መልኩ ሌላው የህግ ባለሙያ የሆኑት አቶ ኤፍሬም ታምራት አንድ የክልል መንግስት በሰብአዊ መብት ጥሰት የተጠረጠረንና በፌዴራል አቃቤ ሕግ ክስ የተመሰረተበትን ግለሰብ አሳልፌ አልሰጥም ቢል ህገ መንግስቱን፣ የፌዴራል የወንጀል ህጉን፣ የፌዴራል ፍርድ ቤቶችን ስልጣን ለመወሰን የወጣውን የፌዴራል ፍርድ ቤቶች አዋጅን፣ የወንጀለኛ መቅጫ ስነ ስርዓት ህጉንና የፌዴራል ፖሊስ ማቋቋሚያ አዋጅን ይተላለፋል ይላሉ። አቶ ኤፍሬም ሀሳባቸውን ሲዘረዝሩ በህገ መንግስቱ ሶስተኛው ምዕራፍ ላይ በማንኛውም ደረጃ የሚገኙ የፌዴራል መንግስትና የክልል ህግ አውጪ፣ ህግ አስፈጻሚና የዳኝነት አካሎች የመብቶችና የነጻነቶች ድንጋጌዎችን የማክበር የማስከበር ኃላፊነትና ግዴታ እንዳለባቸው ተጠቅሷል። የማክበር ግዴታ ማለት ራሱ የመንግስት አካል ወንጀል እንዳይፈጽም መከላከል ሲሆን የማስከበር ማለት ደግሞ ወንጀል የፈጸመውን ግለሰብ የመመርመርና ህግ ፊት የማቅረብ ኃላፊነት ማለት ነው ሲሉም ይገልጻሉ። አቶ ኤፍሬም የክልሉ ውሳኔ የፌዴራል ፖሊስ ማቋቋሚያ አዋጅ ቁጥር 720 ህዝባር 2004 እንዴት እንደሚጻረር ሲያስረዱ አንቀጽ 6 ስር የተቀመጠውን የፌዴራል ፖሊስ ኮሚሽን ስልጣንና ተግባርን በመዘርዘር ያስረዳሉ። አቶ ኤፍሬም እንደሚሉት ከኮሚሽኑ ስልጣንና ተግባራት መካከል በፌዴራል ፍርድ ቤቶች የስልጣን ክልል ስር የሚወድቁ ወንጀሎችን ይከላከላል፣ ይመረምራል። የፌዴራል ፍርድ ቤቶች ስልጣን ለመወሰን የወጣውን የፌዴራል ፍርድ ቤቶች አዋጅ ቁጥር 25 ህዝባር 1996 የፌዴራል ፍርድ ቤቶች የሰብአዊ መብት ጥሰቶች በተመለከተ የተፈጸሙ የወንጀል ተግባራትን ማየት የሚችለው የፌዴራሉ ፍርድ ቤት መሆኑን በመጥቀስ ለፌዴራል መንግስት የተሰጠ ስልጣን ክልሎች እንደማይኖራቸው የህግ ባለሙያው ገልጸዋል። የወንጀለኛ መቅጫ ስነ ስርዓት ህጉም ማንኛውም ዜጋ በተግባሩ ጉዳት እስካልደረሰበት ድረስ በወንጀል የተጠረጠረን ግለሰብ አሳልፎ የመስጠት ግዴታ እንዳለበት እንደሚያትት የሚናገሩት የህግ ባለሙያው የክልሉ መንግስታትም ቢሆኑ ይህንን የህግ ኃላፊነት ከመወጣት ወደ ኋላ ማለት አይችሉም ብለዋል። በወንጀል የሚፈለግን ግለሰብ አሳልፌ አልሰጥም ማለት በራሱ ፍትህን የማስተጓጎል ወንጀል ነው የሚሉት አቶ ኤፍሬም ዛሬ ላይ በሰብአዊ መብት ጥሰት የተጠረጠረን ግለሰብ አሳልፌ አልሰጥም የሚል የህግ አስፈጻሚ አካል ነገ ስልጣንን ያለ አግባብ በመጠቀም በሚል በወንጀል ሊጠየቅ ይችላል በማለት ሀሳባቸውን ቋጭተዋል። ታዲያ ይህን ተግባራዊ ሊያደርግ የሚችለው የየትኛው የፌዴራል አካል ነው? የህግ ባለሙያው አቶ አዲ ይህ ከወንጀል ምርመራ ጋር የተያያዘ ስለሆነ ተጠርጣሪውን በቁጥጥር ስር የመዋል ስልጣኑ የፌዴራል ፖሊስ ነው ይላሉ።
የፌዴራል ጠቅላይ አቃቤ ሕግ ከፌዴራል ፖሊስ ጋር በመጣመር ስራውን ሊያከናውን እንደሚችልም ይጠቁማሉ። የፌዴራል ፖሊስ ማቋቋሚያ አዋጅ ቁጥር 720/2004 መሰረት የፌዴራል ፖሊስ ኮሚሽን ከክልል ፖሊስ ኮሚሽኖች ጋር ስለሚኖረው ግንኙነት ሲዘረዝር፣ ከክልሎች አቅም በላይ በሆኑ ጉዳዮች ኮሚሽኑ በመንግስት ውሳኔ መሰረት በክልሎች ውስጥ ጣልቃ ገብቶ በሚሰራበት ወቅት የሚመለከታቸው የክልል ፖሊስ ኮሚሽን ትብብር ማድረግ አለባቸው ይላል። ጠቅላይ አቃቤ ሕግ ከሰብአዊ መብት ጥሰትና ከሙስና ጋር በተያያዘ ለ5 ወራት አከናወንኩ ያለው ምርመራ ውጤት ህዳር 3 ቀን 2011 ዓ.ም ይፋ አድርጎ ነበር። በወቅቱ የፌዴራል ጠቅላይ አቃቤ ሕግ የሰኔ 16ቱን የቦምብ ፍንዳታን በተመለከተ በዋናነት ወንጀሉን የመሩትና በገንዘብ የደገፉት የብሔራዊ ደህንነትና መረጃ ኤጀንሲ የቀድሞ ኃላፊ ናቸው ብሎም ነበር። በተጨማሪም ጠቅላይ አቃቢ ሕጉ በሽብር ተጠርጥረው የሚያዙ ግለሰቦች በብሔራዊ የመረጃና ደህንነት አመራሮችና አባላት አማካኝነት የተለያዩ የሰብአዊ መብት ጥሰቶች ይፈጸምባቸው እንደነበረም ዘርዝሯል። እዚህ ጋር የትግራይ ክልላዊ መንግስት ምላሽ ምንድን ነው የሚለው ዋና ጉዳይ መሆኑ አያጠራጥርም። ሰሞኑን ጠቅላይ አቃቢ ሕጉ የተናገሩትን ተከትሎ የትግራይ ክልል መንግስት ምንም አይነት ምላሽ ያልሰጠ ሲሆን፣ ነገር ግን ቀደም ብሎ ከሜጀር ጀነራል ክንፈ ዳኛው እስር ጋር በተያያዘ የትግራይ ክልል ምክትል ርዕሰ መስተዳደር የሆኑት ዶክተር ደብረጽዮን ገብረ ሚካኤል ክስና እስሩን በመኮነን ጠንከር ያለ መግለጫ መስጠታቸው ይታወሳል። የቀረቡት ክሶች በአንድ ወገን ላይ ያነጣጠረ መሆኑን አንስተው የእኛ ሰው ለምን ታሰረ አንልም፣ ሁሉም መጠየቅ አለበት በማለት እርምጃው ፖለቲካዊ ዓላማ የያዘ መሆኑን ተናግረዋል። ጨምረውም ክሱ የተለየ ዘመቻ መሆኑንና ማንነታቸውን በግልጽ ያላስቀመጧቸው ወገኖች እጅ እንዳለበት፣ ትግራይን ለማዳከም የውጭ ኃይሎች ጣልቃ ገብነት እየታየ ነው፣ በትግራይ ሕዝብ ላይ አዲስ ዘመቻ ተጀምሯል በማለት ዶክተር ደብረጽዮን ገብረ ሚካኤል ክስና እስሩን መቃወማቸው የቅርብ ጊዜ ኩነት ነበር።